ነግራት ከዛ ወደ መልሱ ብትሄድ ጥሩ ነው። አሁን ጥቅስ ካመጣች።
ከ Bible መረጃ ፈልጋለች መሰለኝ እና ለዛ ዝም ብዬ እኔ አሁን ባወራ ላይገባት ይችላል። እስኪ ቢታንያ መጽሐፍ ቅዱስ ይዘሻል? ቢታንያ አይሰማም? እኔ ብቻ ነኝ ወይስ ቢታንያ?
ይሰማል። ምናልባት ልታነብ ቦታ ነው የሚሆነው። እሺ አንዴ ታግሳል።
እሺ።
Bible አምላክ ይላል። ሁለት አይነት አምላክ አለ Bible።
የቱ ጋር ዴቭ?
ይኸውልህ የእግዚአብሔር ቃል የመጣላቸው ሁሉ አምላክ ይባላሉ። ሙሴ አምላክ ነው፣ ሰይጣን አምላክ ነው፣ ሰይጣን አምላክ ነው እያልኩ ነው እኮ።
አማልክት ይባላሉ። አማልክትና አምላክ አይለያዩም ዴቭ?
አለ አማልክት እኮ ብዜት ነው። ሰውና ሰዎች እንደማለት እኮ ነው።
እስኪ በእንግሊዝኛ
አምላክ አማልክት።
አሁን በእንግሊዝኛ ለምሳሌ God ብለህ ስጽፍ በ capital G እና በ small g የምትጻፈዋ God አንድ ነው እንዴ? ያ ጣዖትም አምላክ ይባላል እኮ አይደል?
አንድ አይደለም ታዲያ ይህ እንደዚሁ አይነት ልዩነት በቃ አሁን ገብቶሻል።
No እኮ God እኮ ነው እሷ።
በቃ ይሄን እኮ ነው።
G እና የ capital G እና የ small g ልዩነት አላቸው። Capital ኡ G God ሲባል ትክክለኛውን God ነው የሚወክለው።
ይሄ ነው። አብን ነው አብን ነው God የሚለው።
Small g ደግሞ እነዚህ በየመንደሩ ያሉ ጣዖትም ሊሆን ይችላል፣ ምንም ሊሆን ይችላል።
አዎ
እነዚህ አማልክት የሚባሉ ማለት ነው።
በቃ ታዲያ ይሄን እኮ ነው የጠየቀች። ለምን አትነግራትም? ይሄን ስትጠይቅ የታለ ማስረጃ አምጪ አልካት።
አረ ዋናውን ነው የጠየቀችኝ እኮ፣ ትልቁን God እኮ ነው። እኔ ደግሞ አይ እሱ God አንድ ነው ያልኳት እንጂ አማልክትማ ብዙ አሉ እኮ። እኔ አሁን
ይሄን ነበር የጠየቀች እኮ ይሄ ነው እኮ። እንደ Bible አምላክ የተባለ ሁሉ አምላክ ነው ወይ ስትል አዎ አልካት።
ነው እንዴ? እኔ የአማልክትንና የአምላክን ልዩነት ገብቷታል ብዬ አስቤ ነው ያላወቅኩም። እንግዲህ እኔ አሁን ለምሳሌ God ወይም ደግሞ እግዚአብሔር የምንለው ለሌሎች ነገሮች ውሎ ከሆነ አላውቅም። እሱን እንድታመጣልኝ ነው።
ተስፍሽ ተስፍሽ፣ እዚህ ጋር ግን አንድ ነገር እንግሊዝኛውን ለጊዜው አቁየውና ኤሎሂም ነው የሚለው፣ ኤሎሂም ነው የሚላቸው እነሱ ራሱ ኤሎሂም ይላሉ እና
አቤት። ኤሎሂም እነማንን?
ኤሎሂም እነዛ የእግዚአብሔር ቃል የመጣላቸውን አማልክት ሲል ኤሎሂም ላቸው ነው የሚለው። ስለዚህ God የሚለው በሌላ ከመሰለህ ኤሎሂም ነው የሚለው እና አማልክት የአምላክ ብዙ ቁጥር ነው። ስለዚህ እንደውም ስንት ብዙ ጌቶች እና ብዙ አማልክት ቢኖሩም ይላል። ያ ማለት አምላኮች አይባልም። አምላኮች ከሆነ በአማርኛ ቋንቋ አምላኮች እንደማለት ነው፣ ግን ጸያፍ ብዜት ይባላል። ስለዚህ አምላክ በብዙ ሲሆን አማልክት።
ጣዖት ምንድን ነው የሚባለው ለአንተ? ጣዖት ለምሳሌ ጣዖት ይሄ ድንጋይ ጣዖት፣ የተለያዩ ቅርጻ ቅርጽ እንትን እያሉ የሚያመልኩ አሉ። እሱ ምንድን ነው የሚባለው? God ነው የሚባለው አይደል እንዴ? ወይም ደግሞ አማልክትና አምላክ እኮ በጣም gap አለው አይደል?
የለውም።
ለምን እነዛ ምንድን ነው የምንላቸው ጣዖቶችን ለምሳሌ?
የአምላክ ብዙ ቁጥር በምን ምን ብለህ ነው የምትገልጸው?
ብዙ ቁጥር አለው እንዴ አምላክ አማልክት? Okay፣ የአምላክ ብዙ ቁጥር ነው ብለህ ነው?
ነው እንጂ አምላክ ብለህ አማልክት ነው የምትለው። አምላኮች ስለሚባል ማለት ነው።
አይ እንደዛ
ነው ይሄ ይሄ እኮ የሚያከራክር አይደለም።
በዛ sense
ይሄ የሚያከራክርም አይደለም። ቋንቋው ያስቀመጠው ነገር ነው። ግን ትልቁ ነገር ምንድን ነው? ቢታንያ የጠየቀችው ጥያቄ ትክክለኛ ጥያቄ ነው። አምላክ አላለችህም። ምክንያቱም ብዙ አምላክ የተባሉ ስላሉ ማለት ነው። ዋናው ነገር ግን ፈጣሪ ነው ያለችህ። ፈጣሪ ማለት ደግሞ የሆነን ነገር ካለመኖር ወደ መኖር ያመጣ የሚለውን ትርጓሜ ለመስጠት ነው። ገብቶሃል? ስለዚህ አሁን አምላክ ይባላል፣ አምላኮች ይባላል፣ አማልክት ይባላል።
ፈጣሪ
እና ፈጣሪ ኢየሱስ ፈጣሪ የተባለበት ወይም ካለመኖር ወደ መኖር ነገሮችን ያመጣበትን ለማለት ነው። ገብቶሃል ጥያቄው?
አዎ ጥሩ። ስለዚህ ኢየሱስ ክርስቶስ ስለዚህ ምንድን ነው ታዲያ እሱ ፈጣሪ ካልሆነ ተፈጣሪ መሆኑን የሚያስረዳ ማስረጃ ሊኖር ይገባል አይደል? Hello።
ዴቭ አዋራው። እኔ ያው እንደነገርኩህ ወጣ ብዬ ነው አሁን ራሱና ወደ ቤት ልግባ ስለደረሰ ፍጡር መሆኑን ከፈለግ ከ Bible ም ይሁን ከቁርአን ይሰጡሃል። ዴቭም አለ አዘር
ተው ተው። አይ ፍጡር እንደሆነ እንኳን ከሁለቱም እንደማሰጠኝ አውቃለሁ። ከሁለቱም ማለት ነው። ያችን በደንብ ስለማውቃት
ታውቃለህ።
እርግጠኛ ነኝ። ይሁን እኔ እንደውም ከ Bible ኡ ይልቅ ቁርአን ላይ የአምላክ ቃልና መንፈሱም ጭምር እንደሆነ ነው የሚያስረዳክ።
ኧረ እንደሱ የሚል የለም። ተሳሳት።
ካሜራ ከፍተህ
ነገር የለም። ተሳሳት።
እርግጠኛ ነህ? እርግጠኛ ነህ?
100%።
እሺ ቁርአን ይዘሃል አይደል?
እኔ አሁን እንትን ላይ ነኝ። አሁን መክፈት አልችልም፣ ግን ቁጥሩን ንገረና ዴቭ ይከፍተዋል። ችግር የለውም።
4 ሱራ 4 171ን ክፈት እስኪ። ዴቭ ቁርአን ከያዝክ ክፈት። ኢየሱስ የአምላክ ቃልና መንፈሱ ነው እያልኩት ነው አይደለም እያለኝ ነው እሱ። እንየው ለማንኛውም።
ስንት አልክ? እኔ ላውጣላችሁ። ስንት አልክ?
ሱራ 4 171።
እዛ ጋ በጣም ትልቅ ድፍረት ነው። ቁርአን ላይ ኢየሱስን ቃል ይለዋል ማለት በጣም ትልቅ እንትን ነው። እንደውም በጥያቄ የምቀበለው እና ብለህ ከወሰንክ ከባድ ንግግር ነው የተናገርከው።
ችግር የለውም።
ግን ጥያቄ
ኡስማን እንግዲህ ቁርአኑን ነው የምንቀበለው። አንተም እንግዲህ ከቁርአን በላይም በታችም አይደለም፣ በላይ አይደለም። ቁርአኑ ይዳኘናል። ችግር የለውም። አብረን እናንብበው።
ስንት ነው ያልከው? ይቅርታ።
ሱራ 4 171፣ 171። የማርያም ልጅ ኢሳ ብሎ የሚጀምር አለ።
ቆይ አንዴ ላውጣ። እሺ ይኸው ነው። ቆይ ልክፈትላችሁ።
እሺ።
እንዳይገለጥ። ትልቁ ላይ አድርጊ ሆነ ይኸው።
አንብቢሽ።
አንተ ራስህ አንብበው።
እኔ ስለማውቀው እኮ ነው ቦታውን።
እኔ አነበዋለሁ፣ ችግር የለውም። ስለወጣሁ ውጭ ላንብበው። እሺ። እናንተ የመጽሐፉ ሰዎች ሆይ በሃይማኖታችሁ ወሰንን አትለፉ፣ በአላህም ላይ እውነትን እንጂ አትናገሩ። የመርየም ልጅ አልመሲህ ኢሳ የአላህ መልእክተኛ፣ ወደ መርየም የጣላት የሁን ቃሉም ከእርሱ የሆነ መንፈስም ብቻ ነው። በአላህና በመልእክተኞቹ እመኑ። አማልክት ሶስት ናቸው አትበሉ። እሺ። ስለዚህ
ስለዚህ እዛ ጋር መንፈሱን ብቻ ነው የሚለው ጋር ታቆምልኝና የማርያም ልጅ አልመሲህ ኢሳ የአላህ መልእክተኛ፣ ከዚያስ ወደ ማርያም ምን ያደረገው የጣላት የይሁን ቃሉና መንፈሱ ብቻ ነው ይላል። ስለዚህ የይሁን የአላህ የይሁን ቃልና የአላህ መንፈስ ማን ነው ማለት ነው? ኢሳ ነው ማለት ነው። አይደለም ብለኝ ነበረ። ይኸው ማስረጃ መጣሁልህ። ተሳሳትኩ?
አዎ እንደው በጣም ነው የተሳሳትከው።
እዛው
በጣም ቀላል ነገር ነው። እኔ አሁን ውጭ ላይ ሆኜ ማውራት ስላልቻልኩ ነው።
ወላሂ በጣም ቀላል ነገር ነው። አስረዱት እንዳን
ከቁርአን ውጪ እንግዲህ የሚያስረዳኝን ሰው ማንንም አልፈልግም። ቁርአኑ ግልጽ ነው። ወደ ማርያም የተጣለ የአላህ የይሁን ቃልና መንፈሱ ብቻ ነው ካለ የኢሳ ማንነትን እየነገረክ ነው። ኢሳ የአላህ ቃልና መንፈስም ጭምር ነው እያለክ ነው።
በጣም ጥሩ።
ወይ ዴቭ ፍጡር ነው ስላለኝ ነው ቅድም።
አዎ፣ አሁን አንተ እንግዲህ እኛ ያላየነውን ነገር አንተ አይተህ መጣ ማለት እኮ ነው። እኛ እስካሁን ያላየነውን ነገር አንተ አመጣህልን ማለት እኮ ነው አይደል?
እኔ አላመጣም። ቁርአንን የግድ ማንበብ ስላለብኝ የተወሰነ ሄጃለሁ፣ እያየሁ ነው ሁለቱንም ጎን ለጎን።
አዎ፣ ከዛ ሁሉ ያየከው ኢየሱስ ቃል የተባለበትን ክፍል ነው።
ቃል ብቻ ነው የተባለው ወይስ መንፈስም ጭምር ነው ይላል?
ይኸውልህ መጀመሪያ ተስፈሽ ብዙ ጊዜ ተመልሶልሃል እኮ፣ ያው እንደው የመጠየቅ እንትን ሆኖብህ ነው።
አይ ቅድም ፍጡር ነው ስላለኝ ነው እሱ እንጂ።
አዎ፣ በእኛ ትምህርት ቃል ፈጣሪ ነው፣ ቃል ፍጡር ነው የሚባል ነገር የለም። በመጀመሪያ ደረጃ ያስተምሮ ልዩነት አለን። ያስተምሮ ልዩነት ይኸውልህ፣ እናንተ ቃል ፍጡር ነው ምናምን ስትሉ እኛ የሆነ ትንግርት ነው የሚመስለን። ምን እያሉ ነው እንዴት ንግግሩን ፈጣሪ ነው ይላሉ እያለን በእናንተ እየተገረመን መልሰህ እኛ ቃል ፈጣሪ ነው ብለህ ከእኛ ጋር ስታመጣ ያስቀናል። እና ምን መሰለህ፣ የይሁን ቃሉ ነው ይላል። እኛ አምላካችን ሁን ብሎ ይፈጥራል። ሁን በሚል ነው የሚፈጠረው ማንኛውም ነገር። የይሁን ቃሉ ነው ነው የሚለው፣ ሁን ተብሎ የተፈጠረ ነው እያለ ነው እንጂ አንተ እንደምትለው ቃል አይደለም። መንፈሱ ነው፣ መንፈስ ብቻ ነው ያልከው ደግሞ ሰዎች ሁሉ ከመንፈስ ነው የተፈጠሩት።
ዴቭ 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 ቆይ እዚህ ጋር ሳትክ።
ከመንፈስ
ሰዎች ሁሉ ከመንፈስ መፈጠራቸውን ማስረጃ ስጠኝ። እሺ ዛሬ አቆማለሁ እኔ እንደዚህ ማለት።
በጣም ይሄ ነው የሚፈለገው። ተስፍሽ እኮ ይሄ ባህሪ ነው ደስ የሚለን። ይህን ማስረጃ ትወስድና በቃ እና ለሌላ ጊዜ ምን ትይዛለህ? እኛ ጋር ያስተምሮ ልዩነት አለ። እኛ ቃል ፍጡር ነው፣ ቃል ፈጣሪ ነው። የአምላካችን ንግግር ባህሪው ነው ባህሪው ነው። ንግግር መናገርም ሆነ ባህሪ ነው። ስለዚህ ሁን ብሎ ይፈጥራል የሚለውን ያዝልን። ያስተምሮ ልዩነት አለን። ይሄን ብዙ ጊዜ እናንተ ጋር ይሄን አለመረዳት ማየው ያስተምሮ ልዩነት ማለት ትልቅ እንትን ነው።
ያው ዴቭ ስታስተምር ከራስህ ሳይሆን ከቁርአኑ ነው አይደል የምታስተምረው?
አዎ።
በቃ ስለዚህ እዛ ጋር እኔ አንድ የተረዳሁት ነገር አለ ግልጽ። ተሳስቼ ከሆነ ደግሞ እዛው እኔን የሚያርም ማስረጃ ከቁርአኑ ላይ ስጠኝ።
አንድ ደቂቃ ላውራ በዚህ ጉዳይ። ምንድን ነው መሰለህ፣ እዚህ ጋር ምዕራፍ 4 ቁጥር 171 ላይ ያለው የሚለው ምንድን ነው? ኢነማ ማለት ብቻ ማለት ነው። አሁን አረበኛውን ነው እንትን የምልህ። ይህ ቃል ይህ ገላጩ ቃል ምንድን ነው? ኢሳ የአላህ መልእክተኛ እንጂ ሌላ ነገር እንዳልሆነ የሚናገር ነው። ከዛ ቀጥሎ ሁለተኛው አረፍተ ነገር ላይ ወ ወ የሚል ምን አለ? አርፉል አጥፍ ይባላል። ከመጀመሪያው አረፍተ ነገር ለመለየት የመጣ ነው ማለት ነው። ወከሊመቱ አልቃሃ ኢላ መርየም ነው የሚለው፣ ማለትም ወደ መርየም የጣላት የይሁን ቃላት ናት ማለት ነው።
ከሊማህ ማለት አንስታይን፣ ቆይ ልጨርስልህ፣ ይችን አውርቼህ እንደወጣ ማለት ነው። ምንድነው ከሊማህ የሚለው? አነስታይ መደብ ናት። ይቺ ቃሊት ወይም አነስታይ መደብ ስለሆነች አልቃሃ ማለትም የጣላት ተብላለች። ኢሳ ራሱ ቃል ቢሆን ኖሮ የሚጠቀመው በምንድን ነበረ? በተባታይ፣ ተባታይ የሚባለው ወይም በወንድ የጣላት ነው የሚለው። እዚህ ጋር ግን በማነው ተባዕታይ ወይም ወንድ በሆነው አልቃሁ ማለትም የጣለው ይባል ነበረ። ምክንያቱም ኢሳ ራሱ ምን ስለሆነ? ወንድ ስለሆነ ማለት ነው። እዚህ ጋር ግን ምንድን ነው የሚለው? በአነስታይ መደብ ነው የተጠቀመው። ያ ማለት ምንድን ነው? ከሊማህ ወይም ንግግር መሆኑን ነው። ገብተዋል። ስለዚህ የጣላት ተብላለች። ኢሳ ቃል ቢሆን ኖሮ ምን ይለው ነበር? አልቃሁ ማለትም የጣለው ይባል ነበር ማለት ነው። ስለዚህ የይሁን ቃላት መንስኤ ስትሆን ኢሳ ደግሞ ምንድን ነው? ውጤት ነው ማለት ነው። ለምሳሌ ተፍሲር ኢብኑ ከሲር ምዕራፍ 4 ቁጥር 171ን ሲፈስረው ምንድን ነው ያለው? ኢብኑ ማን ነው ኢብኑ አቢ ሐቲም እንደዘገበው ይላል፣ አሕመድ ኢብኑ ሲናንን ዋሲጢ እንደተናገረው ሻዝ ኢብኑ የህያ ረዲየላሁ ዐንሁ እንዲህ አለ፣ ወደ መርየም የጣላት የሁን ቃሉም ነው የሚለው ቃሊቷ ራሷ ኢሳ አልሆነችም፣ ነገር ግን በቃሊቱ ኢሳ ተገኘ ወይም ተፈጠረ ነው ይላል። ከዛ ቀጥሎ ሶስተኛው አረፍተ ነገር ላይ በዛው ላይ ወ የሚል አርፉል ማን ነው አርፉል አጥፍ የሚባለውን ተጠቅሟል። ይሄም ምንድን ነው? ወሩሁ ሚንሁ ማለትም ከእርሱ የሆነ መንፈስ ነው ይላል። ሁ ማለትም እርሱ የተባለው ማን ነው? አላህ ነው። ሁ በሚለው ስም ላይ ወይም ተውላጠ ስም ላይ መነሻ ላይ ሚን የሚል ምን አለ? መስተዋድድ አለ። ስለዚህ የኢሳ ሩህ ከአላህ ዘንድ መሆኑን የሚያሳይ ነው እንጂ ኢሳ ራሱ የአላህ ሩህ ነው የሚል ነገር የለውም ማለት ነው። አመሰግናለሁኝ። ይሄንን ካስፈለገ።